በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ከርማችኋል? አሜን። ለእኛ ስል የተሰቀለው፣ ለእኛ ስል ደሙን ያፈሰሰው ክርስቶስ አባታችን ስሙ የተመሰገነ ይሁን። አሜን። እንግዲህ ዛሬ ይዤላችሁ የመጣሁኝ በአዲስ ዓመት የአጋንንት ውጊያ ምን እንደሆነና አጋንንቱንስ እንዴት እንድንዋጋ የሚለውንና መፍትሄውስ ምንድን ነው የሚለውን ነገር ነው። አዲስ ዓመት ላይ እሱ ምን እንደሚያቅድ እንትን ለማለት ነው ይዤላችሁ ነው የመጣሁኝ። እስከ መጨረሻ ድረስ ትከታተሉኝ ዘንድ በእግዚአብሔር ስም አሳስባችኋለሁ። እንግዲህ እግዚአብሔር ቤተሰቦች በአዲስ ዓመት ላይ በዚህ አጋጣሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እላችኋለሁ። እንግዲህ በአዲስ ዓመት እሱ ይዞልን የሚመጣ ምንድን ነው? ብዙ ነገር ይዞልን ነው የሚመጣ። እኛ ግን መያዝ ያለብን ምንድን ነው? እሱን ለማፍረስ የተጣላው ሰው ታርቆ በአዲስ አስተሳሰብ፣ በአዲስ አእምሮ፣ በአዲስ መንፈስ ቅዱሳዊ እቅድ ውስጥ ሆነን ራሳችንን አዘጋጅተን፣ ራሳችንን አሳምነን፣ ወስነን ማለት ነው ሰላም እንደሚሆንልን፣ አዲሱ ዓመት መልካም እንደሆነልን ተመኝተን ነው አዲሱ ዓመት መቀበል ያለብን ማለት ነው። ምክንያቱም አዲስ ዓመት ስለሆነ በአዲስ አስተሳሰብ ነው መጀመር ያለባችሁ ማለት ነው። ይሄንን የማይፈልግ ጠላት ስላለን እኛ ግን መልካምን በማሰብ አዲሱን ዓመት እንድትጀምሩ በዚህ አጋጣሚ አሳስባችኋለሁ ማለት ነው። እንደገናም አጋንንቱ በዛው ልክ እናንተ መልካም ባሰባችሁት ልክ አዲስ እቅድ ይዞላችሁ ይመጣል ማለት ነው። ልክ እናንተ አዲስ እቅድ ይዛችሁ አዲሱን ዓመት እንደምትቀበሉት እሱም አዲስ እቅድ ይዞላችሁ ይመጣል ማለት ነው። እንደዚህ አይነት ይዞ እንደሚመጣም ደግሞ እናንተ ማወቅ አለባችሁ ማለት ነው። ተማሪ ልትሆኑ ትችላላችሁ፣ በትምህርታችሁ ላይ አዲስ እቅድ ይዞ ሊሆን ይችላል። ነጋዴ ልትሆኑ ትችላላችሁ፣ በንግዳችሁ ላይ አዲስ እቅድ ይዞ እንደሚመጣባችሁ ማወቅ መቻል አለባችሁ፣ መንቃት መቻል አለባችሁ ማለት ነው። ተዘጋጅቶ እንደሚመጣ ማወቅ አለባችሁ ማለት ነው። ለምሳሌ አጋንንቱ እኛ ላይ አድሮ ነው እንትን የሚለው ማለት ነው። አጋንንቱ በእኛ ላይ አድሮ ነው ይህንን ነገር የሚያበላሽብን፣ እቅዳችንን የሚያበላሸው በእኛ ላይ አድሮ መሆን መቻል ማወቅ መቻል አለባችሁ ማለት ነው። መጀመሪያው እናንተ ላይ አድሮ ነው እቅዶቻችሁን ለማበላሸት፣ እንዳታስቡ በማድረግ፣ እንዳታቅዱ በማድረግ አፍዝዞ ይይዛችኋል ማለት ነው። በሌላ በኩል ደግሞ ሰዎቹን በማነሳሳት፣ እናንተ ላይ የሚያቅዱ ሰዎችን በማነሳሳት እናንተ ላይ እንዲያድሱ ያደርጋል ማለት ነው። ስለዚህ ልታውቁ ይገባል። እናንተ ላይ አድሮም እቅድ እንዳትይዙ ያደርጋል። እንደገና ደግሞ ሰዎች እናንተ ላይ መጥፎ የሚሰሩ ሰዎችን አነሳስቶ እናንተ ላይ እንዲያድሱ ያደርጋል። አዲስ ዓመት ላይ አዲስ እቅድ እንዲይዝ ያውቃል። እናንተም አዲስ እቅድ ይዞ አጋንንቱ እንደሚመጣ ማወቅ አለባችሁ ማለት ነው። በአዲስ ዓመትም የሚያድሱት አጀማመራችሁን ለማበላሸት ነው። አቀባበላችሁን ለማበላሸት ነው። ስለዚህ በአዲስ ዓመት አጀማመራችሁና እቅዳችሁን ለማበላሸት ስለሚጠቀሙ፣ ስለሚያድሱት እናንተም ይህንን እንደሚያደርጉ አውቃችሁ ራሳችሁን ready አድርጋችሁ ልትቀመጡ ይገባል ማለት ነው። እንግዲህ አጋንንቱ መቼ መቼ ነው እኛ ላይ እንትን የሚሉት፣ የሚያድሱት? በተለይ ከጳጉሜ ጀምሮ እስከ መስከረም መጨረሻ ድረስ በእኛ ላይ ይታደሳል አጋንንቱ ማለት ነው። በጣም ስለሚታደስ ነቅታችሁ ልትዘጋጁ ይገባል ማለት ነው። ተዘጋጅታችሁ ልትጠብቁ ይገባል ማለት ነው። ስለዚህ አጋንንቱን ለማፍረስና ተዘጋጅተን ደግሞ ለመጠበቅ ምን ማድረግ አለብን የሚለውን ደግሞ እናያለን። ለምሳሌ አጋንንቱን ለማዳከም ይሄ በአዲስ ዓመት አዲስ እቅድ ይዞ እንደሚመጣ ካወቅን በኋላ እሱን ለማዳከምስ ምን ማድረግ እንዳለብን እነግራችኋለሁ ማለት ነው። አንድ አራት ነጥቦችን አንስቼ እነግራችኋለሁ ምን ማድረግ እንዳለባችሁ። ለምሳሌ በአዲስ ዓመት የያዝነውን እቅድ አለመናገር አጋንንቱን ያደነባብረዋል ማለት ነው። ምክንያቱም አጋንንቱ እቅዳችንን አይቶ ነው፣ በእኛ እቅድ ላይ ሆኖ ነው ሰዎቹ የሚያድሱት። እኛ ደግሞ ያቀድነውን ነገር ምስጢር አድርገን ለሰው ሳንናገር እቅዳችንን ይዘን ከተነሳን አጋንንቱ ያንን ማድረግ ያቅተዋል ማለት ነው። ምክንያቱም እዛም ያሉ ሰዎች አይሰሙትም፣ ከሰሙትም ደግሞ እናንተ ላይ ማደስ አይችሉም። ስለዚህ ይህንን ማወቅ መቻል አለባችሁ። በሚስጥር ራሳችሁን መጠበቅ መቻል አለባችሁ ማለት ነው። ምስጢር እቅዳችሁን በምስጢር ከያዛችሁ እነዛ የሚያድሱባችሁ ሰዎች አይሰሙም። እናንተም ደግሞ በጀርባ ሆናችሁ እየጸለያችሁ እየበረታችሁ ስትሄዱ እሱን ማድረግ ያቅተዋል ማለት ነው። በሁለተኛ ደግሞ ሱባኤ ብንይዝ መልካም ነው። ሱባኤ ብንይዝ መልካም ነው። አዲስ ዓመት ላይ የምትችሉ በጳጉሜ ውስጥ የያዛችሁት ጳጉሜ ውስጥ ይዛችኋል። ጳጉሜ ውስጥ ያልያዛችሁ ደግሞ ከመስከረም በኋላ ለ3 ቀንም ቢሆን ሱባኤ ይዛችሁ ይህን ነገር አጋንንቱን ስራ ብታፈርሱ እጅግ በጣም መልካም ነው ማለት ነው። ምክንያቱም አጋንንቱ ይህንን ስለማይፈልግ ነው። ይህንን ሱባኤ አይችልም ማለት ነው። በሱባኤ ካሰራችሁት እቅዶቹ ሁሉ ይፈርስበታል ማለት ነው። ስለዚህ አብዝታችሁ ይህንን ማድረግ አለባችሁ። በሁለተኛ ደረጃ ሶስተኛ ጳጉሜ ወይ ደግሞ መስከረም አካባቢ ላይ እስከ መስቀል ባለው እንትን ውስጥ በጣም ጸበል መመላለስ መቻል አለባችሁ ማለት ነው። ስግደት ማብዛት አለባችሁ። ጾም በትክክል እየጾማችሁ አጋንንቱን ማሰር መቻል አለባችሁ። እቅዱን መስበር መቻል አለባችሁ ማለት ነው። ይህንን ካደረጋችሁ በዚህ ከጳጉሜ ጀምሮ እስከ መስከረም አካባቢ ላይ፣ እስከ መስከረም መጨረሻ አካባቢ ላይ አብዝታችሁ ከጸለያችሁ እቅዱ ይፈርሳል ማለት ነው። በሌላ በኩል እቅድ የምንይዝበትን ነገር ላይ ትኩረት ማድረግ አለብን። በምስጢር መያዝ አለብን ማለት ነው። ወይ ተማሪዎች ልንሆን እንችላለን። ተማሪዎች ከሆን እንዳናጠና ሊያደርግብን ይችላል። ስለዚህ እኔ አጠናለሁ፣ እኔ ተምሬ አንደኛ እወጣለሁ ብላችሁ እቅዱን በውስጣችሁ ይዛችሁ መንቀሳቀስ መጀመር መቻል አለባችሁ ማለት እቅዱ መያዝ ብቻ ሳይሆን ደግሞ በጸሎትም መያዝ ያስፈልጋል ማለት ነው። ባቀድነው ዙሪያ ነው እሱ የሚመጣው። እኛ ባቀድነው ዙሪያ ስለሆነ ማወቅ መቻል የለበትም። እናንተ ደግሞ በዛ ዙሪያ በደንብ መጸለይ አለባችሁ ባቀዳችሁት ላይ ማለት ነው። ወይ ዘንድሮ አገባለሁ ሊሆን ይችላል። እናንተ አገባለሁ ብሎ ስትናገሩ እሱ እንዳታገቡ መንገዶችን ይዘጋጋባችኋል ማለት ነው። ስለዚህ ምስጢር አድርጋችሁ ዘንድሮ አገባለሁ፣ የማገባውም በዚህ በዚህ ቀን ነው ብላችሁ እንትን ብላችሁ ለሰዎቹ ሳትናገሩ በጸሎት በሱባኤ ቀድማችሁ ትይዙና በሱባኤ ውስጥ በጸሎት እቺ መስከረም ላይ ቀድማችሁ አስራችሁ ታስቀምጡና ከዛ በኋላ ቢሰማም በጸሎት ስላሰራችሁ፣ በስግደት በሱባኤ ስላሰራችሁት ምንም የሚያደርገው ኃይል አያገኝም ማለት ነው። ስለዚህ መጀመሪያ እቅዳችሁን ለማንም ሳትናገሩ በጸሎት ይዛችሁ በጸሎት አስራችሁ ከዛ በኋላ ወደ እቅዳችሁ ወደ መተግበር መሄድ መቻል አለባችሁ ማለት ነው። ወይ ደግሞ ዘንድሮ ስራ የምትወዳደሩበት ሊሆን ይችላል። አዲስ ተመራቂዎች ልትሆኑ ትችላላችሁ ማለት ነው። ይህንንም ስታደርጉ ምንድን ነው፣ የምትወዳደሩበትን ቦታ አለመናገር። እዚህ ቦታ እወዳደራለሁ፣ እዚህ ቦታ ሄጄ እንዲህ አስገባለሁ ማለት መቻል የለባችሁም። ምንድን ነው ማድረግ አለባችሁ? ከላይ እንደነገርኩኝ መጀመሪያ በጸሎት በሱባኤ ጸበል በመመላለስ አጋንንቱን ማዳከም መቻል አለባችሁ። የምትወዳደሩበትን ቦታም ደግሞ አለመናገር አጋንንቱን ያዳክመዋል ማለት ነው። ስለዚህ በምስጢር አድርጋችሁ ምስጢራችሁም ደግሞ በጸሎት እያገዛችሁ ሄዳችሁ መወዳደር ያስፈልጋል። ምክንያቱም information ሲያገኙ በዛ በሚያገኙት information ላይ ሄዳችሁ ተወዳድራችሁ እንዳታልፉ ያደርጋሉ ማለት ነው። ግን የምትወዳደሩበትን ሄደው ካላወቁ ግን ተጽዕኖውን ይቀንስላቸዋል ማለት ነው። በዛ ላይ እናንተ ጋር ባለው አጋንንት ላይ ደግሞ እየጸለያችሁ ስለሆነ ይዳከማል ማለት ነው። በሌላ በኩል እቅዳችሁ ወይ ስራ ለመስራት ሊሆን ይችላል። አዲስ ተጨማሪ ስራ ባላችሁ ስራ ላይ ሌላ ለመጨመር ገቢ ለማግኘት ሊሆን ይችላል ማለት ነው። እንደዚህ አይነት ነገሮችን አይፈልጉም እናንተ ላይ ያስመተቱ ሰዎች። ስለዚህ አዲስ እንደምታስበው ነገር እንደምታስቡ ስለሚያውቁ መስከረም አካባቢ ላይ ያድሱባችኋል። ስለዚህ እናንተ ምንድነው እቅዳችሁን ደብቃችሁ ምስጢር አድርጋችሁ በእቅዳችሁ ላይ ጸሎት እያደረጋችሁ እንደነገርኳችሁ በሱባኤ እና ጸበል በመመላለስ በስግደት መንፈሱን እያዳከማችሁ በዛ መስከረም አካባቢ ላይ በደንብ መትጋት መቻል አለባችሁ ማለት ነው። ከዛ በኋላ የምትሰሩትን ነገር ወጣ ብላችሁ መስራት ነው። በቃ የምትፈልጉበት ቀን ሲደርስ ያንን አዲስ ስራ የምትሰሩትን መስራት ትችላላችሁ። ለምሳሌ እናንተ ስራ፣ እናንተ እቅድ ሌላ ሊሆን ይችላል። እናንተ እቅዳችሁ ላይ ግን በእንደዚህ አይነት መልኩ ነው መሄድ ያለባችሁ። ሱባኤ በመያዝ እንደገና ደግሞ በዛ ከጳጉሜ ጀምሮ እስከ መስከረም መጨረሻ ድረስ ጸበል በመመላለስ፣ ጸሎት በማብዛት፣ ስግደት በማብዛት መንፈሱን መዋጋት መቻል አለባችሁ። ያኔ ይዳክማል ማለት ነው። ወይ ደግሞ እናንተ የካምፓስ ተማሪ ልትሆኑ ትችላላችሁ። ካምፓስ ስትገቡ ቀድሞ እዛ ሄዶ እቅድ እንደሚያወጣባችሁ ማወቅ አለባችሁ። ወይ አዲስ ጓደኛ እናንተን የሚያበላሽ ያዘጋጅላችኋል፣ ወይ ደግሞ ከመምህራኖች ጋር ሊያጣላችሁ ሊሆን ይችላል። እናንተ ግን ቀድማችሁ እኔ አዲስ ተማሪ ነኝ፣ እዛ ጠላት መጥፎ ነገር አዘጋጅቶ እንደሚጠብቅ መንቃት አለብኝ። ስለዚህ እጸልያለሁ፣ ሱባኤ እይዛለሁ፣ እሰግዳለሁ፣ ጸበል እመላለሳለሁ በዚህ መስከረም ውስጥ። ስለዚህ እቅዱን ሁሉ በእግዚአብሔር ኃይል አስራለሁ ብላችሁ በጸሎትና በስግደት ያንን አስራችሁ መውጣት ያስፈልጋል ማለት ነው። ምክንያቱም እሱ ይህንን ካረጋችሁ ኃይል ያጣል፣ ጉልበት ያጣል ማለት ነው። ግን ያ ቃል እንደምትገቡ ግን እናንተም ቀድማችሁ ልታስሩት ይገባል ማለት ነው። ወይ ደግሞ ከቤተሰብ ጋር ተጣልታችሁ ከሆነ ከቤተሰብ ጋር ልትታረቁ ሊሆን ይችላል። እታረቃለሁ 2017 ልትሉ ትችላላችሁ። እንደዚህ ስትሉ ቀድማችሁ እንደነገርኳችሁ በሚስጥር ጸሎት እያረጋችሁ፣ በሱባኤ እየያዛችሁ፣ ጸበል እየተመላለሳችሁ አስራችሁት መንፈሱን። ከዛም በኋላ መታረቃችሁ ለማንም ሳትናገሩ ልክ ጊዜው ሲደርስ ሄዳችሁ ከቤተሰቦቻችሁ ጋር መታረቅ አለባችሁ። ምክንያቱም ስትታረቁ እግዚአብሔር እንደሚታረቃችሁ ያውቃል። ይቅር ስትባባሉ እግዚአብሔር ይቅር እንደሚላችሁ ስለሚያውቅ ቀድማችሁ ስትናገሩ ይህንን ያበላሽባችኋል ማለት ነው። ወይ እናንተ ላይ አድሮ እናንተ ሄዳችሁ እንዳትታረቁ ነገሮችን ያበላሻል፣ አይምሯችሁን ያፈዛል፣ ያስራችኋል ማለት ነው። ወይ ደግሞ ሄዳችሁ የምትታረቁበት ቤተሰብን ልብ እንዳይታረቃችሁ ያደርጋል፣ ያስጨክናል ማለት ነው። ስለዚህ እንደዛ እንዳያደርግ ቀድማችሁ ሚስጥር አድርጉት። ሚስጥር ካደረጋችሁ በኋላ ደግሞ በሱባኤ፣ በጸሎት፣ ጸበል በመመላለስ፣ በስግደት አጋንንቱን በዚህ መስከረም ውስጥ እንደሚያቅድ አውቃችሁ በደንብ በትናችሁት አስራችሁት ልትሄዱ ይገባል። ይሄን ካደረጋችሁ አጋንንቱን በትክክል እቅዱን ታፈርሱታላችሁ ማለት ነው። በሌላ በኩል አጋንንቱን ለማዳከም ማድረግ ያለባችሁ ነገር በሃይማኖት ለመጠንከር ማቀድ ነው። በ2017 እንዳለ ከላይ የጠቀስኳችሁ እንዳለ ሆኖ በሃይማኖትም ደግሞ እጠነክራለሁ ብሎ ማቀዱ መልካም ነው። እንግዲህ እንደነገርኳችሁ ያቀዳችሁትን ነገር ግን ለሰዎቹ መናገር የለባችሁም። ለማንም ማውራት የለባችሁም። ምስጢር አድርጋችሁ ነው የምታቅዱት። ይህንን ምስጢር አድርጋችሁ ስታቅዱ እሱ እነዛ እናንተ ለሚያድሱ ሰዎች ለማወቅ ይቸገራሉ ማለት ነው። እንዲሁ ዝም ብሎ አጋንንት ሊልኩ ይችላሉ። ግን አጋንንቱ መጥቶ የሚሰራውን ነገር ስለማያውቅ እናንተ በእቅዳችሁ በሃይማኖት ለመጠንከር መሞከር አለባችሁ። ይህም በሃይማኖት መጠንከር ማቀድ በተለይ እጅግ በጣም እሱን የሚያፈርስበት ዋነኛው ነገር ነው። ለምሳሌ ወይ በፊት ብዙ የማትጾሙ ሊሆን ይችላል፣ ወይ ደግሞ እስከ 6 ሰዓት ብቻ የምትጾሙ ሊሆን ይችላል። ስለዚህ የማትጾሙ ከሆነ እጾማለሁ 2017 ላይ ብላችሁ ታቀዳላችሁ። እስከ 6 ሰዓት ብቻ ከሆነ ደግሞ እስከ 9 ሰዓት አድርጋችሁ ለማሳደግ መሞከር መቻል አለባችሁ። ይህንን ስታቅዱ ነገርኳችሁ በምስጢር ነው እና በቃ እጾማለሁ ያውቃል፣ እንደምትጾሙ ያውቃል። የማትጾሙ ከሆነ ደግሞ እጀምራለሁ ብላችሁ ቀጣይ ዓመት ጾሙን መጀመር ነው፣ ቀጥታ መተግበር ነው ማለት ነው። ስተገብሩ አጋንንቱን ያዳክማል፣ ያስደነግጣል ማለት ነው። ይሞክራል፣ ለማስቆም ይሞክራል። እናንተ ግን እቅዳችሁ ጾም 9 ሰዓት ማድረግ ነው። የማትጾሙ ደግሞ ጾም መጀመር ስለሆነ መቀጠልና ጾሙን መጀመር አለባችሁ። ይሄን ደግሞ እንዳያደርግባችሁ ቀድማችሁ እንደነገርኳችሁ በጸሎት ማሰር ያስፈልጋል ማለት ነው። በጸሎት ካላሰራችሁ 2017 ላይ እያዳከማችሁ እያዳከማችሁ ሄድና አዘናግቷችሁ እንዳትጸልዩ ያደርጋል። በሌላ በኩል በተቻለ መጠን መልካም መስራትን አጋንንት አይወድም። ይሄ ያዳክመዋል። እዛ ላይም አቅዳችሁ ሊሆን ይችላል። ብታቅዱት መልካም ነው። ያንን ስታደርጉም ቀድሞ ይህንን ነገር ያበላሽባችኋል እና እናንተ ቀደም ብላችሁ በጸሎት አስራችሁ ቀጣይ ዓመት ነዳያንን አበላለሁ፣ እንደዚህ አደርጋለሁ፣ የተራቡትን የተጠሙትን አጠጣለሁ። እግዚአብሔር ቃሉ የተጠሙትን ተርቤ አጠጥታችሁኛል ወይ፣ አብልታችሁኛል ወይ፣ ተጠምቼ አጠጥታችሁኛል ወይ ይላልና ይህንን እፈጽማለሁ ብላችሁ ስትነሱ አጋንንቱን ያዳክማል። ይህንን ስታደርጉ ደግሞ በሚስጥር አድርጋችሁ ልክ ስተገብሩ ሄዳችሁ መስራት፣ ያንን እቅዳችሁ መፈጸም መቻል አለባችሁ። ምክንያቱም ይሄ ነገር በጣም እንደሚጠቅማችሁ ስለሚያውቅ ቀድሞ እንዳታደርጉ ነገሮችን ያበላሽባችኋል። እናንተ ላይም አድሮ ያበላሸዋል። እንደገናም ደግሞ በሌላ በሌላ ነገር ገቢያችሁን እየዘጋ፣ ሌላ ነገር እያደረገ፣ ምክንያቶችን እየፈጠረ እችን በረከት እንዳታገኙ ያበላሽባችኋል። ስለዚህ አጋንንቱን ለማዳከም እንደዚህ መልካም ነዳያንን ማብላት፣ መልካም ነገር፣ መልካም ስራ፣ የበረከት ስራ መስራት በጣም ይጠቅማችኋል። ያንን ስታቅዱ ግን በምስጢር መጀመሪያ ያዙት፣ ከዛ በኋላ በጸሎት ያዙት፣ ከጸሎት በኋላ በተግባር አድርጉት። ከዛ አጋንንቱ ኃይል ጉልበት ያጣል። በምትሰሩት ደግሞ መልካም ነገር ስለሆነ በእግዚአብሔር ትባረካላችሁ ማለት ነው። ለምሳሌ ድሮ የማታስቀድሱ ከሆነ በ2016 አስቀድሳለሁ ብሎ ማቀድ አጋንንቱ የሚመታው እቅድ ነው። ስታስቀድሱ ደግሞ ወጥታችሁ ቀጥታ ማስቀደስ ነው። ማስቀደስ ነው። ሄዳችሁ ማስቀደስ፣ እሁድ እሁድ ማስቀደስ፣ በዓላቶች ሲኖሩ ማስቀደስ፣ ያንን ማድረጉ ራሱ አጋንንቱን እጅግ በጣም ሌሎች ስሮቻችሁ፣ ሌሎች እንትኖቻችሁ እንዲጠነክርላችሁ ያደርጋል ማለት ነው። በሃይማኖት ላይ እጠነክራለሁ ብላችሁ ስታቅዱ እሱ ተማሪ ከሆናችሁ ትምህርታችሁ ላይ ተጽዕኖ የሚፈጥር አጋንንት ይዳከማል። ሰራተኛ ከሆናችሁ በስራችሁ ላይ የተሰማራ አጋንንት ይዳከምላችኋል። እንደዛውም የሌላ ስራ ፈላጊም ከሆናችሁ በዛ ስራ ፍለጋ ላይ የተሰማራ አጋንንት ይዳከምላችኋል ማለት ነው። ስለዚህ መስከረም አካባቢ ላይ ከጳጉሜ ጀምሮ እስከ መስከረም መጨረሻ ላይ አጋንንት የሚታደስበት ወቅት ስለሆነ እቅዳችሁን ማንም ሳትናገሩ፣ እቅዳችሁን ደግሞ ይዛችሁ፣ እቅድ አቅዳችሁ ይሄን እሰራለሁ ብላችሁ አቅዳችሁ ያቀዳችሁትን እቅድ እንደነገርካችሁ ሚስጥር አድርጋችሁ በእቅዱ ላይ ደግሞ ሱባኤ በመያዝ፣ ስግደት በመስገድ፣ ጾም በመጾም፣ ጸበል በመመላለስ አጋንንቱን ቀድማችሁ ማሰርና ማዳከም መቻል አለባችሁ ማለት ነው። እርግጠኛ ነኝ የእግዚአብሔር ቤተሰቦች ይሄንን ካደረጋችሁ፣ ይሄንን ከተገበራችሁ የአጋንንቱን ስራ ከመስከረም ከጳጉሜ ጀምሮ ከመስከረም እስከ መጨረሻው ድረስ በዚህ መልኩ ሱባኤ በመያዝ፣ ጸበል በመመላለስ እና መልካም ነገር በመስራት፣ ያቀዳችሁበት ቅዳሴ በማስቀደስ፣ ጾምን በመጾም እቅዳችሁ ውስጥ ከታችሁ አጋንንቱ ላይ መዋጋት ከጀመራችሁ በእውነት በእውነት ልንገራችሁ፣ አምናችሁ ይሄን ካደረጋችሁ ቀጣይ ዓመት እናንተ ላይ ያቀደው ነገር በሙሉ ይፈርስበታል፣ በሙሉ ይታሰርበታል፣ በሙሉ ያቀደው ሁሉ ይከሽፋል። እናንተ ደግሞ ያቀዳችሁት ሁሉ በትክክል ይሳካል ማለት ነው። ስለዚህ ይህንን ደግሞ ለማድረግ ከዛም በኋላም ደግሞ ጸሎቱ ስግደቱን መቀጠሉም ደግሞ ያስፈልጋል ማለት ነው። በዚች አንድ ወር ውስጥ አበቃ ማለት አይደለም። ግን በዚህ አንድ ወር ውስጥ በጣም በጣም መስከረም ላይ በጣም እድሳቱ ስለሚበዛ ነው፣ ውጊያው ስለሚበዛ ነው። ከዛም በኋላም እናንተ ቀጥላችሁ ጸሎታችሁን፣ ስግደታችሁን፣ ጾማችሁን መቀጠል መቻል አለባችሁ ማለት ነው። ስለዚህ እግዚአብሔር ቤተሰቦች እንግዲህ በአዲስ ዓመት ይዤላችሁ የመጣው አጠር ያለች ናት። ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ያልኳችሁን ደግሞ እንደምትተገብሩም ደግሞ በእውነት አምናለሁ። በድጋሜ እንኳን ለአዲሱ ዓመት ለ1917 2017 በሰላም አደረሳችሁ እላችኋለሁ። ስላዳመጣችሁኝ እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።